የዕለት ሰንበት ዝግጅታችንን እሁድን በኢቢኤስ እየተከታተላችሁ ነው የምትገኙት። በቆይታችን እየዝናናችሁ ነው በመተማመን ወደ ሌላው ፕሮግራማችን ደግሞ ልንተላለፍ ነው። ስንተላለፍ የምናገኘው
ውሎን ነው። ዛሬ ደግሞ የማንን ውሎ ልናይ ይሆን? አልጓጓህም?
አዎ እንደጓጓው ነው በየሳምንቱ።
ከተመልካቾቻችን ጋር ከፕሮግራሙ እንከታተል።
አዎ በጣም ጥሩ፣ አብረን እንከታተል። በያላችሁበት መልካም ቆይታ።
አሁን የምንገኘው ገርጂ መብራት ኃይል አካባቢ ነው። የውሎ እንግዳችን ጋር ደርሰናል። አብራችሁን ቆዩ። መልካም ቆይታ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነህ?
ሰላም ነው።
ሰላም ነው።
እስቲ ራስህን አስተዋውቀን።
ስሜ አብዱልሀፊዝ ኑር ሰቦ ይባላል።
እሺ።
ስራዬ የሞባይል ጥገና ነው የምሰራው። ያው አሁን ስፖርት እየሰራው ነው የመጣችሁት እና መግባት ትችላላችሁ።
እሺ፣ እሺ፣ እናመሰግናለን።
ጠዋት ጠዋት እየተነሳው እንቅስቃሴ አድርጌ ሻወር ገብቼ ከዛ ቁርስ በልቼ እወጣለሁ ወደ ስራ። አሁን ያው already ማብቂያ አካባቢ ነው የመጣችሁት እናንተ። ጨርሻለሁ። አሁን ታጥቤ ቁርስ በልቼ መውጣት ነው። ወደ ስራ መግቢያ ሰዓት ነው። ስራ ቦታ ደግሞ እንሂድና ስራ ቦታዬን አሳያችኋለሁ ማለት ነው።
የት ነው የምትሰራው የሞባይል ጥገናውን?
ገርጂ መብራት ኃይል ጫፍ ላይ ሮባ
ገርጂ መብራት ኃይል።
የምሰራው እዚህ ኑራ ሞባይል ነው። ኑራ ሞባይል ሙሉ ኤሌክትሮኒክስ እቃዎች አሉ፣ ቲቪ፣ ሁሉም ነገር አለ።
ኑራ ሞባይል።
እኔ እዚህ ውስጥ የስራ ድርሻዬ ሞባይል ጥገና ነው የምሰራ። Hardware ም software ም ሁሉንም አይነት ሞባይል እሰራለሁ። ምንም አይነት አይፎን፣ ሳምሰንግ፣ ምንም አይነት brand ሁሉንም አይነት ሞባይል እሰራለሁ።
እንዴት ነው አንተ የምትሰራው እዚህ ስትሰራ?
እዚህ የምሰራው እኔ የጥገና ቦታውን ተከራይቼ በኪራይ ነው የምሰራው።
በኪራይ?
ዛህራ እንዴት አደርሽ? ደህና አደርሽ? እንደምትመለከቱት የጥገና ቦታዬ ይሄን ይመስላል። አብዛኛውን ጊዜ አርፍጄ እገባለሁ። ያው እሷ ጧት ጧት ብዙ ጊዜ በጊዜ ነው የምትገባው። ከፋፍታ ምናምን ትጠብቀኛለች። ከዛ ገብቼ እኔ ስራ መስራት ጀምራለሁ ማለት ነው።
አሁን ሰዎች ነው የምትጠብቀው አዳዲስ ሰዎች ወይስ እነዚህ ስልኮች ውስጥ የሚሰሩ አሉ?
አይ እነዚህ የተቀመጡት ያደሩ የተቀበልኳቸው ስልኮች ናቸው። ጊዜ የሚፈልጉ ስልኮች ናቸው። ቅደም ተከተል አላቸው። በተራ በተራ ሁሉንም አያቸዋለሁ ማለት ነው።
Okay፣ እሺ።
አሁን ከዚህኛው ነው የምጀምረው። ይሄን እንትን ነው።
ምንድን ነው እሱ የሚባለው?
ይሄ Note 5 ይባላል። ሳምሰንግ Note 5 ይባላል።
Okay፣
እኒህ ስልኮች እንደዚህ በጀርባቸው ነው የሚፈቱት።
ምኑ ተበላሽቶ የመጣ ስልክ ነው?
ይሄ power ኡ ነው ጸጥ ብሎ የመጣ ወድቆ ጸጥ አለባቸው።
ስለዚህ ቅድም የሰጠው ምንድን ነው ከኋላ ያደረከው ነገር ሙቀት ነው የሚያሰጠው?
ይሄኛው hot gun ይባላል። ሙቀትና እሳት ነው ያለው። የተለያዩ ነገሮችን ለማንሳት ነው የምንጠቀምበት።
ሙቀትና
እሳት አለው፣ ኃይለኛ። ያው እነዚህ ጀርባዎቹ ስስ ስለሆኑ መስታወት ናቸው፣ አይችሉም እና በጥንቃቄ ነው መነሳት ያለባቸው። ለዛ ነው ትንሽ ያስቸግራሉ ሲነሱ።
ጀርባቸው glass ነው፣ መስታወት ነው።
አዎ ማለት መስታወት ነው፣ መስታወት ነው፣ ይሰበራል። ይሄ መቀየር ይችላል፣ ግን ያው መሰበር የለበትም። ለዛ ነው በጥንቃቄ መነሳት ስላለበት ነው። ለዛ ነው አሁን already እንደምትመለከቱት ለቋል። ከጀርባው ከውስጡ ነው ብሎ ነው ያለው።
እሺ፣ እስቲ በዚሁ እናውራና እንዴት ወደዚህ ሙያ ገባህ?
ያው ወደዚህ ሙያ የገባሁት ከልጅነቴም እኔ ለኤሌክትሮኒክስ ፍቅር ነበረኝ። ማለት እንደዚህ technical ነገር ላይ መግባት እፈልግ ነበር ከልጅነቴም ጀምሮ ማለት። ከዛ ወዲያው 10 ላይ ውጤት እንደቀረብኝ maintenance ዝም ብዬ ኮርሱን ወሰድኩኝ። ኮርሱን ወሰድኩና ጓደኛ የነበረ በአጋጣሚ በዚህ ሙያ የሚሰራ ሱቅ የራሱ የነበረው እሱ ጋር እየሄድኩ መዋል ጀመርኩ። በጣም ፍላጎት ስለነበረኝ እሱ ምንም ያሳየኝ ነገር የለም፣ በማየው ነገር ነው ልለምድ የቻልኩት። ወዲያው ለመድኩና እሱ እኔን ሱቅ ውስጥ ትቶ የሚሄድ ጀመረ። በጣም ፍላጎትም ስለነበረኝ ከልብ ስለሆነ ማየው ወዲያው ለመድኩ። ትኩረት ነው የሚፈልገው፣ በጣም ማየት ነው፣ ጥንቃቄ ነው የሚፈልገው።
ስለዚህ አሁን በአጠቃላይ አንተ ምን ያህል ጊዜ ሆነ?
እኔ አሁን almost ወደ 4 አመት ሆኖኛል።
እስቲ አሁን ምኑን check እያደረክ ነው?
አሁን check እያደረኩ ያለሁት ባትሪው ነው።
ባትሪ።
አዎ ባትሪውን፣ ይሄ DC ማለት ቮልቴጅ መለኪያው ነው የባትሪው ማለት እና በዛ አማካኝነት check እያደረኩት ነው ባትሪውን ያለሁት አሁን። ባትሪው charge ያለው ችግሩ የ power ነው ማለት ነው። So የ power ችግር ነው፣ ችግሩ ያለው ቦርዱ ላይ ነው ማለት ነው።
ሰላም ነው ፊት፣ እንዴት ነህ?
ሰላም አለ፣ እንዴት ነሽ?
አማን ነው አለን።
ሰላም ነው አለን አለን።
እቺ ስልክ እኮ ጸጥ ብላብኝ በእናትህ ውሃ ውስጥ ገባና ጸጥ ብሎ ቀረ።
ምን ሆኖብህ ነው? ውሃ ውስጥ ገባ? መቼ ነው የገባው?
ዛሬ ጠዋት ነው የገባው። ሩዝ ከትቻለሁ፣ ግን ያው እስካሁን አልመጣም።
እናንተ ሩዝ እኮ አዛ ነው። አሁን ሩዝ ባህላዊ ይቅር፣ ባህላዊ ይቅርባችሁ።
ያው ምን ላድርግ ብለሽ።
እሺ አሁን service ትደረጋለች። ሙሉ service ነው የሚደረገው። ቦርዱ
እሺ ስንት ያስወጣኛል?
እስከ 400 ብር ድረስ ያስወጣሃል።
ከስንት ሰዓት በኋላ ልምጣ?
አንዴ አረፍ በል ጨርስልሃል። 30 ደቂቃ ጠብቀኝ።
ብዙ ጊዜ የሚበላሸው የስልኮች ምናቸው ነው?
ብዙ ጊዜ የሚበላሸው ይሄ mic የሚባለው ነው። ይሄ ድምጽ ለሰው የሚያሰማው ማለት ነው። Hello የምትለውን ድምጽ ለሰው የሚያሰማው mic ትባላለች።
Mic ኡ።
እሷ ናት ብዙ ጊዜ fail የምታደርገው። ከእንደገና ይሰበራል፣ screen በጣም ይሰበራል። እና የተለያየ ችግር ቦርድ ጸጥ ብሎ ቻርጅ ላይ ጸጥ ይልባቸዋል። አብዛኛው ሰው ቻርጅ ሌሊቱን ሙሉ ጥዶት ያድራል ምናምን። እንደዛ ደግሞ effect አለው። በጣም አዛ ነው፣ ጥሩ አይደለም።
ሌሊቱን ሙሉ መሰካት ብዙ ሰው እንደዛ ያደርጋል።
ማለት በቃ ስልክ ሰክተ ሲሞላ ልክ መንቀል አለብህ ስልኩን፣ ካለበለዚያ አስቸጋሪ ነው የሚሆነው። ማለት charge IC የሚባል IC ይቃጠላል። ከእንደገና power ኡን ሁላ ያቃጥለዋል።
አሁን ይሄ ምኑን የተበላሸው?
ይሄ አሁን service ነው የሚደረገው። እንደምታዩት እነዚህ IC ዎች ናቸው። እነዚህ ሙሉ service ይደረጋል ማለት ነው። ከዛ በዚህ በ hot gun ይሞቃል።
እሺ
ዛሬ ስለሆነ የገባው ብዙም ዛሬ ለዛሬ ምን ብዙ ነገር አይሆንም። ቢያድር ምናምን ቢውል screen fail ያደርጋል። ቦርድ ሙሉ ለሙሉ fail ያደርጋል። ብዙ ነገር አለ።
ውሃ ውስጥ ስለገባ
ውሃ መጥፎ ነው በጣም።
እሺ። እሱ ምንድን ነው የምታደርገው?
ይሄ diluent ይባላል።
ውሃ ነው ኬሚካል ነው።
Thinner ይባላል። በዚህ ነው ሞባይል service የምናደርገው በዚህ ነው። ሰላም እንዴት ናችሁ?
እንዴት ነህ? Touch እምቢ ብሎ የነበረ
Okay iPhone ምኑ ነው ወድቆ ነው ወይስ እንዴት እምቢ ያላችሁ?
አይሰራም ሲነካ screen።
Okay። እስቲ አንዴ check ላድርግላችሁ። አንዴ ይኸው እንደምታዩት connector ኡ ሰላም ነው፣ የተነቀለ ነገር የለም። Screen ኑም ሰላም ነው። ይሄ የ screen ችግር ሳይሆን Touch IC ነው። Touch IC ነው የሚቀየረው። Touch IC ደግሞ በጣም አስቸጋሪ ነው፣ ከባድ ስራ ነው።
ስለዚህ
ይስተካከላል። ያው አንድ ቀን ይፈልጋል። አንድ ቀን ሙሉ ይፈልጋል፣ 24 ሰዓት ማለት ነው።
እሺ በቃ ችግር የለውም።
ነገ በዚህ ሰዓት ይደርስላችኋል። ዋጋ 2000 ብር ነው የሚያስወጣው።
አስተያየት የለውም።
Touch IC እንደዛ፣ iPhone እንደዛ ነው የሚሰሩት። ከዛ በታች አያዋጣም።
ስለዚህ በቃ አሪፍ ነው ስላሉ ነው እዚህ የመጣ ነው።
እሱ ችግር የለውም። ስለሱ ችግር የለውም። ቆንጆ ተደርጎ ይሰራላችኋል። በአሪፍ ሁኔታ ይሰራላችኋል። እሺ።
እነዚህ አሁን ተሰርተው ያለቁ ስልኮች ናቸው ወይስ ገና ይቀራቸዋል?
አይ አብዛኞቹ እቃ የሚፈልጉ ናቸው። እቃ አውጥቼ የምገዛላቸው ነው። ይሄ iPhone 7 ነው። Screen ነው የሚፈልገው። Screen ገዝቼለት እመጣለሁ። አሁን መገናኛ አውጥቼ screen ገዝቼለት እመጣለሁ። ሌሎችም እንደዚህ ይሄም screen ነው የሚፈልገው፣ ይሄ touch ነው የሚፈልገው፣ ይሄም screen ነው የሚፈልገው። እነዚህን screen ኦች ገዝቼ እመጣለሁ። ሌሎቹ እዚህ ባሉ IC ምናምን ቦርድ የሚቀየሩ ናቸው። እዚህ የሚያልቁ ናቸው።
ስለዚህ አሁን ወደ መገናኛ
አሁን ወደ መገናኛ ነው የሚሄደው። አሁን ስለሆነ የቀጠርኳቸው ከጥቂት ደቂቃ በኋላ ስለሚመጡ መገናኛ እቃ ገዝቼ እመጣለሁ ማለት ነው።
ብዙ ሰዎች ከመርካቶ ነው የሚገዙት። ልዩነት የለውም።
ልዩነት የለውም፣ ተመሳሳይ ነው። ያው መርካቶ ምንድነው advantage አለ፣ ብዙ ቦታ አለ። አሁን እዚህ ጋር ሁለት ሶስት ቦታ ነው ያለው። መርካቶ እንደፈለክ ብዙ ቦታ፣ በጣም ብዙ ቦታ አለ። ከእንደገና እቃ ደግሞ ብዙ አይነት እቃ እዚህ ላታገኝ የምትችለው አለ። እኔ እዚህ ማግኘት የምችለው ነው። መርካቶ ድረስ መሄድ አይጠበቅብኝም። ለዛ ነው እዚህ የመጣሁት።
ስለዚህ እዚህ ደንበኞች አሉ።
አዎ ደንበኞች አለኝ። ሁሌ የምገዛው ልጅ አለች እዚህ ጋር፣ እሷ ጋር ነው የሚሄደው። እዛ ነው። አሁን ያው ከመገናኛ እየገባው ነው። መገናኛ እቃ ገዛዛው፣ ምሳ ምናምን በላው።
ከዛ አሁን መጣው፣ ያመጣሁትን እቃ ገጣጥማለሁ። ቅድም የቀሩትን እዚህ የምሰራቸው ስራዎች ናቸው ያልኳቸውን ስራዎች አሁን ሰራለሁ ማለት ነው። ሌላ የሚመጣ ስራ ካለ እየተቀበል ጊዜ የማይፈልገውን ወዲያው ሰርቼ እሰጣለሁ። ጊዜ የሚፈልገውን order አደርጋለሁ ማለት ነው። አሁን ያመጣሁት screen A11 ነው። መጀመሪያ የምቀይረው A11 ሳምሰንግ A11 ነው ያመጣሁት። እሱን እቀይረዋለሁ አሁን ማለት ነው።
ደረሰ እንዴ?
ስልክህ አልደረሰም እንዳልኩ IC ዋ ከተመሳሳይ ቦርድ ላይ ብቻ ነው የምትገኘው። ለዛ ነው እና አሁን ወጥቼ መጣሁ። ገብቶኛል። አሁን ወጥቼ መጣሁኝ። ልጁን አጥቼው ነው በአጋጣሚ ጓደኛዬ ጋር ነበር ተመሳሳይ ቦርድ፣ ልጁን አጥቼው ነው የመጣሁት። ከዛ ላይ ያስተያየው ብቻ ነው ያችን IC ማግኘት የምችለው፣ አለበለዚያ መስራት አልችልም። ለዛ ነው ከቻልኩ እስከ በኋላ አደርስልሃለሁ፣ እስከ ማታ ድረስ ላደርስልህ ሞክራለሁ። ችግር የለውም።
ስልክ ላይ ስልክ የሞባይል ጥገና የሚሰሩ ሰዎች ቀጠሮ ላይ እንዴት ናችሁ? ብዙ ጊዜ ይደርሳል ይባልና የማይደርስ ነገር አለ የሚሉ ሰዎች አሉ።
አዎ ትቀጥራለህ። Power IC ውን ልታስተካክል ስትል ሌላ IC fail ሊያደርግብህ ይችላል። IC ዎች እንደዚህ በመደዳ እንደዚህ የተራራቁ ነገሮች አሉ፣ እንዲህ በመደዳ የሚደረደሩ ነገሮች አሉ እና አዎ አለ።
ለምሳሌ ያለ እሱ ጋር
ይኸው እነዚህ የምታያቸው እነዚህ capacitor IC ዎች ምናምን ናቸው ሙሉ ማለት ነው። እነዚህ ሙሉዎቹ እና እዚህ ውስጥ እቺ ልትሆን ትችላለች የምትቀይረው፣ ይሄ ሊሆን ይችላል የሚቀየረው፣ እነዚህ ሊሆኑ ይችላል የሚቀየሩት እና እቺን ለመቀየር ስትል ይሄኛው fail ሊያደርግብህ ይችላል እና ሁሉም ደግሞ ላይኖር ይችላል እና ለዚህ የምትቀጥረው አንተ የምታስበው time አለ። በዛ time ደግሞ ይሄኛው fail ሊያደርግብህ ስትል ይሄን ደግሞ ፈልገህ ማምጣት ይኖርብሃል ማለት ነው። ያ ተጨማሪ ቀጠሮ።
ስለዚህ
ያው የተሰበረችው screen ያው እንዲህ በዚህ መልኩ ነው የምትነሳው። ተነስታለች already። ይሄ already የተሰበረ screen ነው። አሁን screen ያመጣሁትን አዲሱን screen ገጥመዋለሁ ማለት ነው።
ያው ሰው ግን አንዳንድ ጊዜ ቅሬታ ምናምን አይቀርብም፣ አይናደድም ወይም ስሜት አይሆንም።
ያው ይናደዳል። ያው ምንድነው 100 ሰው ቢመጣ 100ውንም ሰው አስደስተ መላክ ያስቸግራል። ትንሽ maintain ስለሆነ እዚህ ጋር technical ስለሆነ ስራው ስህተት አይጠፋም። ሰው ብር ብቻ ይቀበላሉ እንዲህ ምናምን ነካክተን የምንሰጠው ነው የሚመስለው። ይሰራል። ብዙ መስዋዕትነት ትከፍላለህ። ገባ 500 ብር ልትሰራ 3000 ብር ልታወጣ ትችላለህ። አታውቅም። እዚህ ጋር ከእጅ screen ወድቆ ሊሰበር ይችላል። የተለያየ ነገር አደጋ ሊያጋጥመው ይችላል። Risk ይኖረዋል። ያው አንዳንዴ ቅሬታ አይጠፋም እና ያው ለምታስከፋው ሰው በቻልከው መጠን ላለማስከፋት ትጥራለህ። ካጠፋህም ደግሞ የተወሰነ ጊዜ ሰጥቶ ያንን ነገር ታስተካክልለታለህ ማለት ነው። ያው እንደዛ እንደዛ እያደረግን ነው የምንሰራው።
እሺ አሁን እንዴት ሆነ screen ኑ?
ተገጥማለች already screen ኗ በዚህ መልኩ ነው የምትገጠመው። ከተጣበቀ በኋላ ታጸደዋለህ። ዳርዳሩም ማለት ትንሽ ክፍተት አላት እንትን ትላለች።
ስለዚህ አሁን ሌሎች ስልኮችንም እንደዚህ እያስተካከልክ ነው።
አዎ እያስተካከልኩ ነው። ሰላም እንዴት ነህ? ሰላም ነው። አዎ አልቋል፣ አልቃለች።
እቃስ ችግሮች ይገጥመዋል።
እቃ የምታጣው እቃ አለ። አንዳንድ የማታገኛቸው እቃዎች አሉ። አሁን እነዚህ brand ኦች እንደ spare part የላቸውም። እንደዚህ እቃ ማታገኘው እንትን አለ፣ ስልክ አለ። አሁን የዚህ አንዱ ነገር fail ቢያደርግብህ ይሁን IC fail ቢያደርግብህ ከራሱ ቦርድ ላይ ካልሆነ ሌላ አይሆንም እና የራሱን ቦርድ ለማግኘት ትቸገራለህ። Technician ጋር ዙረህ ምናምን በመከራ ነው የሚሆነው። ብዙ አይነት ችግር እቃ ታጣለህ፣ screen ኦች ታጣለህ፣ ብዙ ነገር አለ።
እሱ ጭሱ ጉዳት የለውም ምንም እንትን።
ያው ምንም ነገር የለውም። ያው እንዲሁ ነው የምንሰራው ሁሌ ግዴታ ያስፈልጋል። ይሄ ምንድነው line እንዳይቋረጥብህ ምናምን normal ያደርገዋል ማለት ነው። Paste ይባላል። የምትሰራውን ነገር አሁን በዚህ በካውያ በምትነካ ሰዓት ይሄ እንደ እያንዳንዱ የምታየው መስመር ነው፣ line ነው። እነዚህ እንዳይቋረጡብህ normal ያደርግልሃል ማለት ነው። እንደፈለክ እንዲንቀሳቀስ ያደርግልሃል።
ለስልኮቻችን እስኪ ማድረግ ያለብን ቅድመ ጥንቃቄ ምንድን ነው?
ያው ምንድነው በመጀመሪያ ያው ስልኩን በጥንቃቄ መያዝ ነው። አንደኛ ይወድቃል፣ ውሃ ውስጥ ይገባል፣ የተለያየ ነገር። ይሄ mic ኡን ደግሞ አቧራ ይደፍነዋል። ብዙ ጊዜ mic አቧራ ደፍኖት ነው የሚመጣው። Charger pin ያሰካክ ችግር ነው። በአጠቃላይ ያለ አይደል በኃላፊነት መያዝ ነው። በስነ ስርዓት መጠበቅ ነው። ስልኩን እንዳይወድቅ መጠበቅ፣ charger pin እንዳይበላሽ መጠበቅ ነው። Charger pin ብዙ ጊዜ የሚበላሸው ከአሰካክ ስህተት ነው። Charger full እስኪሆን ድረስ አድርጎ ልክ full በሆነ ሰዓት መንቀል፣ 15% ሲደርስ ቻርጅ ማድረግ አለባቸው። አለበለዚያ በወረደ ቁጥር ይሞታል ባትሪው ማለት ዜሮ ሆኖ ሲዘጋ ማስለመድ የለብንም። እንደዛ ሲሞት አስቸጋሪ ነው። ባትሪው ተፈቶ ምናምን መነሳት ሊኖርበት ይችላል ግዴታ ማለት።
የግል ጥያቄ ልጠይቅህና ከማን ጋር ነው የምትኖረው?
እሺ
ቤት ተከራይተህ ነው ወይስ?
የምኖረው ከቤተሰቦቼ ጋር ነው። ከእናት አባቴ ጋር ነው የምኖረው። ቤት አብሬያቸው ነው የምኖረው እና ጎጆ የመውጣት ሀሳብ አለኝ። ገንዘብ ቢገኝ የመውጣት ሀሳብ አለኝ። ያው ቤተሰቦቼ ብዙ ናቸው። ሰብሰብ ብለን አንድ ቤት ውስጥ ነው የምኖረው። ከእናት አባት ጋር ነው፣ ተከራይቼ አይደለም የምኖረው።
ስለዚህ አላገባህም።
አላገባሁም። ጓደኛ አለኝ፣ አላገባሁም።
ጓደኛ አለ? በጣም አሪፍ።
ውሎዬ ይሄን ይመስላል። በቃ በዚህ ሰዓት ነው ስራ ቆይቼ ወደ ቤት የምመለስ፣ ወደ ቤት የምገባው ማለት።
እሺ እስቲ በስራ ላይ ማመስገን የምትፈልገው ሰው ካለ?
ያው በስራዬ ላይ ዋነኛ ማመስገን የምፈልገው ፈጣሪን ነው። በመቀጠል የቤቱን ባለቤት ዛህራ ሸሪፍን በጣም ላመሰግን እወዳለሁ። ትልቅ ባለውለታዬ ነች። ብዙ ነገር ነው የምታደርግልኝ፣ በምክርም financially ም በገንዘብም ብዙ ነገር ነው የምታደርግልኝ እና በጣም አመሰግናለሁ። እናቴ በጣም ላመሰግናት እወዳለሁ። ማለት በቃ ብዙ ነገር ሆና ነው እኔን ያሳደገችኝ። አሁን ላይም በሀሳብም በሆነ ነገር ስበሳጭ በቃ አለ አይደል ብዙ ነገር እየመከረች ምናምን እንዲህ ተስፋ እንዳልቆርጥ እዚህ ደረጃ እንድደርስ ያደረገችኝ እናቴ ናት። በጣም ላመሰግናት እወዳለሁ።
ሌላ መልእክትም ካለ እስቲ መልእክት።
ሀገራችንን ሰላም እንዲያደርግልን እመኛለሁ።
እሺ፣ እኛም ደግሞ ጊዜን አካፍለህን ውሎን ስላሳየን ከልብ እናመሰግናለን።
እኔም በጣም ከልብ አመሰግናለሁ። ቤት ድረስ መታችሁ ያለውን ነገር አይታችሁ ስራ ቦታ ሄዳችሁ ሁሉን ነገር እንትን ስላላችሁልኝ በእውነት ከልብ ነው የማመሰግነው። በጣም አመሰግናለሁ።
እናመሰግናለን።
Thank you።